አካባቢያቸው ሰላም በመሆኑ የችግኝ ተከላና ሌሎች የግብርና ስራዎችን ያለ ስጋት እየሰራን ነው ሲሉ በደቡብ ወሎ ዞን የተንታ ወረዳ አርሶ አደሮች ገለጹ። የደቡብ ወሎ ዞን ብዝሃ ሕይወት ጥበቃና ደን ልማት ፕሮጀክት በተንታ ወረዳ በ06 ቀበሌ የደን ችግኝ ተከላ መርሃ ግብር አካሂዷል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው፣ እንደሚከተለው ይቀርባል። የደቡብ ወሎ ዞን ብዝሃ ሕይወት ጥበቃና ደን ልማት ፕሮጀክት በተንታ ወረዳ በ06 ቀበሌ የችግኝ ተከላ መርሃ ግብር አካሂዷል። በችግኝ ተከላ መርሃ ግብር ወቅት የተገኙት የአካባቢው አርሶ አደሮች አካባቢያቸው ፍጹም ሰላም በመሆኑ ያለ ስጋት የችግኝ ተከላና ሌሎች የዕለት ተዕለት ስራቸውን እያከናወኑ መሆናቸውን ይገልጻሉ።
ብዙ ህዝብ መጥቶ ይህንን ጸጋ ለመትከል ርብርብ አድርገናል። በጣም ደስ እያለን ዓላማውም አንደኛ የተራቆተ መሬትን ማዳን ነው። በሚገርም ሁኔታ በሚደስ በሚል መልኩ ዛፎችን ታክለናል።
ይሄ ልማት ሲለማ አንደኛ ራሱ ለወጣቱ ስራ ተነሳሽነት ይፈጥራል። ሁለተኛ እንደገና ህዝቡ እንደገና የመሬት ለምነቱ ደኖች ድርቅ አይበዛም። በቃ አሁን ደን ባለ ሰዓት ራሱ አሁን ይሄ ለኛ ትልቅ ጸጋ ነው። ምክንያቱም ድርቅ አይጎዳንም። አንደኛ ድርቅ በሆነ ሰዓት ራሱ ይሄን ለም ይሄን መኖ እየቆረጥን ፍየሎችን እድኖቻችን እያወን በዚህ መጠቀም እንችላለን።
የደቡብ ወሎ ዞን ብዝሃ ሕይወት ጥበቃና ደን ልማት የተንታ ፕሮጀክት አስተባባሪ አቶ አማረ ጆርጋ እንዳሉት ፕሮጀክቱ በ2013 ዓ.ም በተንታ ወረዳ ስራውን የጀመረ ሲሆን እስካሁንም 1033 ሄክታር መሬት በደን ማልማት ተችሏል።
ከ2013 ዓመተ ምህረት ጀምሮ ያው አራተኛ አመቱ ነው ፕሮጀክቱ እዚህ ወረዳ ላይ ስራ ከጀመረ ማለት ነው። እና ከጀመረ ጀምሮ ወደ 1033 ሄክታር አካባቢ በደን አልምተናል። ይህም ከቆይታው ከተያዘው እቅድ ወደ 50% ማለት ነው።
የደቡብ ወሎ ዞን ብዝሃ ሕይወት ጥበቃና ደን ልማት ፕሮጀክት አስተባባሪ ዶክተር ቢረሳው ማህቶት ፕሮጀክቱ የተለያዩ ዓላማዎች እንዳሉት ነው የሚገልጹት።
በተለይ ይሄ ፕሮጀክት የሚሰራው commercial forestry ምርት ሰጪ ደን ማልማት ነው። የአርሶ አደሮች ደን ልማት ነው የሚካሄደው። ፕሮጀክቱ የሚደግፈው አርሶ አደሮችን ነው የሚደግፈው እና ከሌላ ፕሮጀክት የሚለየው በውጤት ላይ የተመሰረተ ድጋፍ ያደርጋል ፕሮጀክቱ። ያ ማለት ምንድነው? መነሻ ካፒታል የሚሆናቸው እስከ 20 ሺህ ብር የሚሆን በሄክታር ይሰጣቸዋል። ማለትም ችግኝ ለመግዛት፣ አዷማ፣ ሌሎች ነገሮችን፣ ቁሳቁሶችን፣ ለደኑ ማልሚያ የሚሆን መሰረታዊ የልማት መሳሪያዎች መግዣ የሚሆን ነገር 40%ቱን መጀመሪያ ይሰጣቸዋል። ከዚያ በኋላ ቀሪውን 60% ግን በውጤት ላይ ተመስርቶ ውጤታማ እየሆኑ ከሄዱ ማበረታቻ 60%ቱን፣ ያ ማለት እስከ 50 ሺህ ብር በሄክታር ያገኛሉ ማለት ነው። በዘላቂነት የሚያገኙት ጥቅም ግን ደኑ ነው። ደኑ የአርሶ አደሮች ደን ነው የሚሆነው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ በ2016 ዓ.ም ችግኝ ለማፍላት ከታቀደው ውስጥ ከ234 ሚሊዮን በላይ ችግኝ መዘጋጀቱን ገልጸዋል። ተከላ የሚካሄድበት ከ32 ሺህ ሄክታር በላይ መሬት መለየቱን የገለጹት ኃላፊው 95 ሚሊዮን የችግኝ ጉድጓድ መዘጋጀቱንም ያብራራሉ።
2016 ዓመተ ምህረት ከወደ 276 ሚሊዮን ችግኝ በማፍላት ከ336,615 ሄክታር በላይ እንተክላለን ብለን እቅድ ይዘን ስንንቀሳቀስ ቆይተናል። እስካሁን ባለው በተጨባጭ ሁኔታ እንግዲህ ወደ 234 ሚሊዮን ችግኝ አፍልተናል። ከ32 ሺህ ሄክታር በላይ የተከላ ቦታ ለይተናል። የቅድመ ዝግጅቱን ስራ ጨርሰን የችግኝ ጉድጓድ ዝግጅት እንዲሁ ወደ 195 ሚሊዮን የሚሆን የችግኝ ጉድጓድ አዘጋጅተናል።